የመጀመሪያው በጣም ፈሪ ናቸው። ከአላህ ይልቅ ሰዎችን ይፈራሉ። ህይወት በጣም ያፈቅራሉ፣ ሞትንም በጣም ይፈራሉ። በዚህ ምክንያት ተደብቀው ወይም መሽገው ካልሆነ በቀር ፊት ለፊት አይዋጓችሁም። ህይወታቸው መስዋዕትነት አድርገው ፊት ለፊት አይዋጓችሁም። ፊት ለፊት የሚዋጋው ማን ነው? ሙስሊም። አላሁ አክበር። ስለዚህ አሁን ወንድማችን ሼህ አብዱልባሲት ወቅታዊ ጉዳይ ሼህ አብዱልባሲት ተፈደል ሼህ አብዱልባሲት ያስገባል።
بسم الله الرحمن الرحيم. الحمد لله رب العالمين حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على سيدنا محمد ومن والاه، وبعد. السلام عليكم ورحمة الله وبركاته. الحمد لله ثم الحمد لله الحمد لله። አላህ በዚህ አይነት ሁኔታ ስላገናኘን ልናመሰግነው ይገባል። ብዙዎች ይህንን እድል አላገኙትም። አላህ ስብሓነሁ ወተዓላ በዘርም በዘር ሀረግ ወይም በአካባቢ የማንተዋወቅ፣ ምናልባት በስም እንኳን በደንብ የማንተዋወቅ ሰዎች ላኢላሃ ኢለላህ አገናኝቶን በዚህ መድረክ ልንሰባሰብ ችለናል። ይህ የአላህ ትሩፋት ነው፣ የአላህ ኒዕማ ነው። ልናመሰግነው ይገባል። ይህ መድረክ እንዲህ መገናኘታችን ብቻ በቂ ነው፣ ትልቅ ትርፍ ነው። ይህንን እንደ ቀላል እንዳንመለከተው። ያለመታደሌ ሆኖ እኔ የመጀመሪያ መድረኬ ነው። ምናልባት እናንተ ብዙ መድረኮች ተገናኝታችሁ ይሆናል። እዚህ መዲና ላይ ከ5 ዓመት በላይ አሳልፍ ያለው ግን ያው ኸለውይ ነገር ሁኜ ነው መሰለኝ እዚህ መድረክ ላይ ሲገኝ እንዲህ አይነት መድረክ የመጀመሪያ ነው። በጣም ደስተኛ ነኝ። በመቀጠል ይህ ግንኙነታችን ለምን እንደሆነ ብዙ ተነግሯል። ሳይነገርም የምናውቀው ነው። ለምን እንደመጣን ሁላችንም እናውቃለን። እኔ የተሰጠኝ ርዕስ እንደተነገረው ወቅታዊ ጉዳይ ይላል። ወቅታዊ ጉዳይ በጣም ሰፊ ነው። ኮሮና አለ አይደለ? እንደ ወቅታዊ ጉዳይ ብዙ ብዙ አለ። አገር ውስጥ ያለ የሞጣው ጉዳይና መሰል ጉዳዮች አሉ። የምርጫ ጉዳይ አለ። እናንሳው ካልንም ብዙ አለ እና የትኛውን እንደተፈለገበት ባላቅም እኔ በራሴ መርጫለሁ። ይኸው ምንድነው ወቅታዊ ጉዳይ። ወቅቱ እንግዲህ አሁን ያለንበት ምናልባት ከ70 ዓመት ወይም ከ100 ዓመት ወደ ኋላ መለስ ብለን ራሳችንን አገር አቀፍም ሆነ ዓለም አቀፍ ተጨባጫችንን ስናይ ያልተቀየረ uniformly accelerate እየሆነ ያለ ነገር አለ። ምንም የማይቀየር ዝም ብሎ የሚጓዝ ነገር፣ የተቀየረ የሚመስለን ወይም ትንሽ ለውጥ ያለ የሚመስለን ነገሮች ቢኖሩም ማለት ነው። ምንድነው አልዋህን የሙስሊሞች ደካማነት ከየት መጣ? ሙስሊሞች ዛሬ ላይ ያለው ተጨባጭ ላይ ነበር ነው ከ100 ዓመት በፊት ወደ ነበርንበት ማንነታችንስ እንዴት መመለስ እንችላለን የሚለውን ጥቂት ነጥቦችን ለማስጨበጥ ወይም ለማስታወስ ያክል ነው። እዚህ የተሰበሰብን አብዛኞቻችን ጣሊበል ዒልሞች ነን። አንዱ ከሌላው ምንም የተሻለ ሆኖ አይደለም። የአጋጣሚ እድል ሆኖ ያው የእድል ጉዳይ ሆኖ መድረክ ተሰጠን እንጂ ማለት ነው። ከኛ የበለጠ ብዙ መናገር የሚችሉ ብዙ ማስተማር የሚችሉ ውስጣችን አሉ። ጃሚዕዮች ብዙ ይታዩኛል አሁን እዚህ ውስጥ። እነሱ ፊት መናገር ራሱ ትንሽ ይከብደኛል። ሆኖም ግን ያው መተዋወስ የግድ ይላልና ማለት ነው። ወደ ርዕሴ ከመግባቴ በፊት እንዲሁ ስንደረደር ሙሂዲን እንዳይዘኝ እንጂ ደቂቃው አልቆ ቅድም መግቢያ ላይ እሱም አንስቷቸዋል። ሼኻችን ሼኽ ኢብራሂም ሲራጅ አላህ የጀነት ይበላቸው፣ አላህ ፊርደውስን ያወርሳቸው፣ ቀብራቸውን ይነውርላቸው። ዱዓችን ልንረሳቸው አይገባም። በዱዓ ትልቅ ባለውለታችን ናቸው። መቼም እኛ ሰዎች ሲጓዙ ነው የሰዎች ቂማ ወይም ደረጃቸው የሚገለጽልን እንጂ ሼኽ ኢብራሂም ብዙ ያስተማሩ ናቸው። ዛሬ አጠገባችን የሉም፣ ዛሬ በመሀላችን የሉም፣ ቀብር ገብተዋል። ከኛ የሚፈልጉት ዱዓ ነው። እንደ ሰው አንድ ሁለት ደቂቃ እስቲ ብድግ በሉና የህሊና ጸሎት አድርጎ አንልም፣ ግን በተገኘው አጋጣሚ እናስታውሳቸው የሚል ነው። ዱዓ እናድርግላቸው። ሼኽ ኢብራሂም ጥቂት ስለሳቸው ማለት ስላለብኝ ነው። ብዙ አስተምረዋል። በተግባር ካስተማሩኝ እኔ በግሌ በተግባር አላቃቸውም። የአጋጣሚ ጉዳይ ሆኖ አሁንም የእድል ጉዳይ ሆኖ እኔ ለኢጃዛ ወርጄ ኢትዮጵያ፣ እሳቸውም ለኢጃዛ ኢትዮጵያ ወርደው ስንመለስ በአንድ ቀን ነበር የተመለስነው። ኤርፖርት ላይ ነው ያገኘኋቸው። ከዛ ውጪ በሻሻ ነው የማውቃቸው። ኤርፖርት ላይ ተገናኘን፣ ሰላም ነበሩ። የዛሬ 4 ወር ማለት ነው። እንዲሁ physically ስታያቸው normal ሰው ናቸው። ምንም ህመም አይነበባቸው። ሳምኳቸውና ዘየርኳቸው። ያው በሻሻ ነው ማቆት፣ አንዱ ተማሪዎት ነኝ ብዬ አናገርኳቸው። ምንድነው ከሳቸው የተማርኩት? እኔ ሁላችንም አብዛኞቻችን ኒያ፣ ሂማ፣ የኒያ ኢኽላስ፣ ኢኽላስን አላህ ነው ቀዶ አየኸው ወይ የሼህ ኢብራሂምን ኢኽላስ እንዳትሉ፣ ቀቡሉ ነው። እነ ነወዊን ዑለማዎቹ ሲተነትኑ እንዲህ አይነት ቀቡል ያገኙበት የኒያ ጉዳይ ነው የሚሉት። ነወዊ እድሜያቸው 44 45 ዓመት ነው። ሹፍ ዛሬ እኛ ስንት ዓመት ኖረናል? ሼክ ኢብራሂምም exactly እድሜያቸው ስንት እንደሆነ ባላቅም ከ50ዎቹ ብዙ ያልዘለሉ እንደሆነ ገምታለሁ። ግን ሰመራት እንዴት እድሜያቸውን እንደተጠቀሙበት ቋንቋ አልገደባቸው። ዛሬ እኛ ቃላት እንመርጣለን ሰውን ለማስተማር አንደበት ርቱዕ እንድንሆን። ለምን እዚህ ጋር ችግር አለ ማለት ነው። ልቀቀው። እኔ ወላሂ ሼህ ኢብራሂም እና አንድ ደግሞ ሼህ ቃሲም ሀጂ የሚባል ኡስታዛችን አዲስ አበባ ላይ በጣም የምገረምባቸው ከርዕሴ ውጭ እንደሆነ ይገባኛል። ግን በተለይ ለጣሊበል ዒልም እዚህ የጋን መብራት የሆን ብዙ ስላለ ነው። መዲና ላይ በተለይ ጃሊያ እንዴት እንዲዳከማል። አንድ ወንድማችን ወይ ሁለት ሶስቶች ናቸው የሚንቀሳቀሱት። አንድ ቁጥር ራሴን ነው የምወቅስ ያለሁት። ለህዝባችን አልደረስንለትም። የቋንቋ ችግር እንዳንል ከሼህ ኢብራሂም አማርኛ የቸገረው አይታችኋል። መድረክ ላይ የማይነገር ቃላትን አላህ يكتب له في حسناته ሁሉ ይጠቀማሉ። አማርኛ አጥሯቸው ማለት ነው። ግን ደንታው ነው፣ አያጅባቸውም። አማርኛ ተሰበረ፣ ተጣመመ፣ ምንም አያሳስባቸውም ነበር። ዋናው message ኡን ማድረስ ብቻ ነው። ሰው አፉን ከፍቶ ነው የሚያዳምጣቸው። ታዲያ እኔ ነኝ ያለ የጎጃም አማርኛ የሚያውቅ ወይም የጎንደር ዋና አስሊ አማርኛ የሼህ ኢብራሂም አይነት ተደማጭነት የለውም። ለምን? አላማ ነው። በቃ ሂማ አላቸው። ታማው አልጋ ላይ ምን አይነት መልእክት እንዳስተላለፉ በሚዲያ ላይ አይተናቸዋል። ለምን ተምሳሌታችንን ባለውለታችንን መርሳት ስለሌለብንና ምን ተምረናል ከህይወታቸው የሚለውን ነገር እንድናስታውሳቸው ስለፈለግኩ ነው። اللهم اغفر له وارحمه، اللهم اغفر له وارحمه وأدخله في جنتك النعيم። ዱዓችንን እንርሳቸው። ትልቅ ሰው ነበሩ። ብዙ ትላልቆች ተነስተዋል። ይኸው አሁንም ሼህ ኢብራሂምን አጠናል። እንጠቀምባቸው፣ ከህይወታቸው ተሞክሮ እንውሰድ። ስንት ሐፊዞች አለን በዚሁ በመዲና ላይ እንዴት የሚለው ነገር ሊቆረቁ ምን ሰርቻለሁ እኔ ለኡማ የሚለው ነገር ራሳችን ልንጠይቅ ይገባል። ከርዕሴ ጋር የሚሄድ ነው ይሄ። ወደ ርዕሴ ስመለስ ዒዘ ልኢስላም የእስልምና የበላይነት ሀያልነት እንዴት ሊመለስ ይችላል? ዛሬ ማልቀስ ብቻ ነው። ማልቀስ ማለት እንባ ሳይሆን እንባውም እያለቀስን ነው፣ ደም እንባ እያለቀስን ነው በብዙ ክስተት። ግን ዝም ብሎ መነጫነጭ መፍትሄውን ሌላ እንዲፈልግልን ሌላው እንዲያመጣልን እንፈልጋለን። መፍትሄው እኛው ጋር ነው ያለው። ብዛትም አላነሰን፣ ገንዘብም አይደለም ያነሰን። ምንድን ነው የሚለውን እንመርምር ነው። በመጀመሪያ ደረጃ ዒዘ ልኢስላም ሊመለስ የሚችለው ቢኢማኒና። ቁርአን ምን ይለናል? ولا تهنوا ولا تحزنوا وأنتم الأعلون إن كنتم ምንድን ነው مؤمنين የተባለው مسلحين አላለም። سلاح الإيمان أول يقدم። ኢማናችን ከምላስ ያለፈ ነው ወይ? አላህ እዝነቱን ይስጠኝ፣ እዝነቱን ይስጠን ለሁላችንም፣ በእዝነቱ ያበርታን እንጂ ማን ነው እስቲ እንደሚናገረው እየኖረው ያለው ኢስላም? ኢማን የሚባለው በጣም ሰፊ ነው፣ ዘርፈ ብዙ ነው። አልኢማን ቢላህ። ዛሬ ስለ አላህ በአላህ ማመን ልታስተምረን ይዳዳሃል ወይ ትሉኝ ይሆናል። ግን ራሳችንን እንጠይቅ ነው የኔ መልእክት። በማነሳቸው ነጥቦች ሁሉ ራሳችንን መዝን። ሼክ መሐመድ ነጂብም ጠቁመዋል በልገሳ ላይ ምን ያክል ኢማናችን ተውሂዳችን ዑሉው ሊሰጠን የበላይነታችን ሊመልስን የሚችል ደረጃ ላይ ነው ያለው ወይ? በምላስ ላይ የቀረ በህይወት ያልተተረጎመ ኢማን እንዴት ዒዝ ሊያመጣ ይችላል? ትናንት ዓለም ያከበራቸው ያን ያክል የገነኑበት በታጠቁት መሳሪያ ነበር እንዴ? ታሪክን እንመርምር። ላ ከበድር ጀምረህ ከባጢል ጋር የነበረው የኃይል ሽኩቻ ወይም የኃይል ግጥሞሽ የተጋጠሙት በምን አልነበረም? በመጠንም አልነበረም፣ በትጥቅ ጥራትም አልነበረም። ቢኢማኒህም አላህ ስብሓነሁ ወተዓላ ምንድን ነው ከኛ የሚፈልገው? እንቅስቃሴ ነው፣ በምንችለው ቀድር ማለት ነው። በኢማን መዘጋጀት ይኖርብናል። ኢማናችንን እንፈትሽ፣ ሁላችንም እያንዳንዱ ኢማኑን ይፈትሽ። ከዚያስ ምንድን ነው የሚቀጥለው? ህይወታችን በረሱል ሰለላሁ ዐለይሂ ወሰለም ጎዳና ላይ የተመሰረተ መሆን አለበት። አልኢማን ስንል እንግዲህ ብዙ በውስጡ የያዘለው ብዙ ዘርፎች አሉት። አልዐመል ሳሊሕ መልካም ስራ መስራት ያስፈልጋል። መልካም ስራ መስራት ያስፈልጋል። እንሰግዳለን፣ እንጾማለን፣ ማሻአላህ። ይህ ብቻ ነው ወይ የእስልምና መገለጫ ወይም የመልካም ስራ መገለጫ? ዛሬ ኢስላም ነው ወይ ሀዘናችንን የምናስተናግድበት? ኢስላም ነው ወይ ደስታችንን የምንገልጽበት? አሁን ቅድም ስንመጣ አንድ ወንድሜ ኡስታዝ መሐመድ በሺር፣ መሐመድ አወል በሺር አንድ ገጠመኙን እየነገረኝ ነበር። እዚሁ ፊ መዲነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም እንዴት ዘፈን ባንድ ወይም ዲጄ አልተከፈተም ብሎ የሚያኮርፍ ትውልድ ነው እኮ ዛሬ ዒዝ የሚለምነው፣ ዒዝ የሚጠይቀው። كيف يستجاب? ሰርጋችንን በነበቀለ እየተስተናገደ፣ በቀለ ስሙን ለማለት አይደለም እንግዲህ ገብቶችኋል እንጂ በቀለ ችግር የለውም። በቀለ ብለህ ራስህ ብትሰይመው ችግር የለውም። አህመድ መሆን እኮ ጀነት አያስገባም። በቀለ መሆን ወደ ጀሃነም አይነዳም። ተግባር ነው፣ ሆኖ መገኘት ነው የሚፈለገው። እናም ሰርጋችን በሌላ ነው፣ ሀዘናችን በሌላ ነው። ሰማይ እየደረስን የኔ ባለ ዲግሪው የኔ አለኝታ እያልን ደረታችን እየደለቅን የምንጨፍር ከሆነ፣ ለሰርጉም ጊዜ ሌላ ምንኮርጅ ከሆነ፣ የሞጣው አይነቶቹ መስጂድ የሚያቃጥሉ ኃይሎች ሲመጡ ያ አላህ ያስኬዳል እንዴ? አላህ የኔ ያክል ጅል ነው? እኛ በምንፈልገው ሰዓት ብቻ ከጎናችን የሚቆምልን? ምን ይላል ቁርአን? وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። እንደውም ይቅር እያልናችሁ ችላ እያልንላችሁ እንጂ ምንድነው በሌላም ሱረቱ ነባ ላይ፣ ሱረቱ ሰባ ላይ የሚለው? ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። አንዲትም ተንቀሳቃሽ ፍጡር አትኖርም ነበር በምድር ላይ። እያንዳንዷን እንደው ትንሽ ትልቁን አላህ እንደዚህ እንደ ሰው የሚከታተለንማ ቢሆን የለንም እኮ። በረሕመቱ ነው እዚህ ያለ ነው፣ እዚች ምድር ላይ ያለ ነው። ማናቸውም ነገር የሚገጥማችሁ ሁሉ በራሳችሁ ችግር ነው እያለ ነው። በራሳችሁ ችግር ነው። ራሳችንን እንፈትሽ። ዝም ብለን ብቻ ጠላት እንዲያረገን እንዲያረገን ማለቃቀስ አይደለም። እኔ እንበል መጀመሪያ። ሁልጊዜ ችግራችን ምንድን ነው? ቅድምም ተብሏል። አንድ በኦሮምኛ ስለሆነ ምናልባት አልሰማችሁት ይሆናል። ሼክ ናስር ምን አለ? አንድ ነገር ሲነገር ሐዲስም ቁርአንም የሚነገር ወደዛ ነው የምናመለክተው፣ ወደ ሌላ ሰው እነገሌን ነው እኮ እነገሊትን ነው እኔ ብለን ለምን አንጠይቅም? ቁርአን ስናነባው ራሱ ምን ይላል? እርግማን አለ እኮ። ፈኡላኢከ ሁሙ ዛሊሙን ይላል። ለዕነቱላሂ ዐለ ዛሊሚን ይላል። ይሄ ሰውዬ ዛሊም ከሆነ እኮ ራሱን እየረገመ ነው ቁርአኑን ሲቀራ። የሚያስተዳድረውን ቤተሰቡን ሊሆን ይችላል። የግድ እኮ መሪ የሀገር መሪ መሆን የለብህም ዛሊም ለመባል። ልጆች ላይ ዙልም ከሰራ፣ ጎረቤትህ ላይ ዙልም የምትሰራ ከሆነ፣ አላግባብ የምትሸጥ የምትለውጥ ከሆነ፣ ነጋዴም ሆነ የሰው ገንዘብ የምትሸረድድ ከሆነ፣ ሰራውለት አጭበረበርኩት ብለህ እንደ ትልቅ መልካም ነገር የምትጎርርበት ከሆነ ያንተን አሻጥርነት ያንተን አሪፍነት ፓ ጮሌ ያ የራስህን ቁርአን እየረገምክ ነው። እናም ምንድን ነው ህይወታችን እንመርምረው። وما أصابكم من مصيبة فبما كسبت። በሌላም አንቀጽ ሱረቱ ራዕድ ላይ ምን ይላል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አዎ ለውጥ አይደለም የምንፈልገው።
መጀመሪያ ራሳችንን radical change እናምጣ። በራሳችን ህይወት ላይ እያንዳንዱ እንቅስቃሴያችንን እንመርምረው። የዛን ጊዜ ዒዙ ይመጣል። ስራችንን እንመልከተው ውስጥ የመስጂድ የጀማዓ ቦታ ላይ ማሻ አላህ ሁነን ቤት ውስጥ አዑዙ ቢላህ ከሆን፣ ከጓደኞቻችን ጋር ጥሩ ሁነን ከሚስቶቻችን ጋር ሌላ ከሆን፣ ሚስቶችም እንደዚሁ ከባሎቻቸው ጋር አዛ ከሆነች እንዴት ብሎ ነው ዒዝ የሚመጣው? ህይወታችን ይመርመር። ተግባራችን ከኢማን ፈቀቅ ስንል ወደ ተግባራችን መተን ኢማናችን ላይም የምንመካው ምንድነው? በገንዘባችን ነው። ወደ ኢማን ወደ መጀመሪያው ነጥብ ስንመለስ ኢማን በአላህ ማመን ከተባለ የምንመካው፣ የምንተማመነው፣ የምንከጅለው፣ የምንፈራው ዛሬ የምንፈራው ምንድነው? ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة فلما كتب عليهم القتال إذا فريق منهم يخشون الناس كخشية بل أشد خشية እያለ ነው። እንደውም የባሰ ከሰው ከአላህ የበለጠ ሰውን የመንቀጥቀጥ لم كتب علينا القتال እስከ ማለት ድረስ። ለምንድን ነው ዛሬ ዘንድሮ እኛ ዝግጅት የለንም፣ በጣም ደካሞች ነን። እስከ መቼ ነው ደካሞች እያልን የምንቀመጠው? ያ ማለት ወደ ጂም እንዳትሄዱብኝ። ጂም ችግር አለባት፣ ግን ጂምም ችግር አለባት ብለን እንድናምን የተገደድንበት ተጨባጭ ነው ያለው። ጂም መጀመሪያ ከራሳችን ጂም አዎ ትግል ለማለት ፈልጌ ነው። ቃላቱ ምናልባት sensitive ስለሆነ ትግል ስንል ዝም ብሎ የትጥቅ ትግል ላይ ዘለና እንሂድ። ትጥቅ ትግል አይደለም። ራስህን ታገል መጀመሪያ፣ جاهد نفسك፣ ራስህን ታገል ሆነህ ተገኝ፣ ሙስሊም የስም ሳይሆን። ያ ሲሆን ትክክለኛ ነስር ይመጣል ማለት ነው። ስራችን እንዲሁም እኹዋ የሚባል ነገር አለ ለነስር። ጊዜ ስለሌለን እንደው ነጥቡን ቀጭ ቀጭ ለማድረግ ያክል ነው። ኢማናችን፣ ስራችን፣ የህይወት መመሪያችን በጠቅላላ እንዲሁም አብረን ሰው መቼም ጫካ ብቻውን በር ጫካ ውስጥ ገብቶ ወይም አንድ በር ዘግቶ ብቻውን አይኖርም አይደለ እንዴ? አላህን ሲገዛ እዚች ምድር ላይ ሲኖር ከሰው ጋር ከመሰሉ ጋር ነው የሚኖረው። ቅድም ተብሏል። በምርጫህ አንተ ትግሬ፣ ይሄኛው ጉራጌ፣ ያኛው አማራ፣ ያኛው ኦሮሞ፣ ከምባታ አልሆነም። በምርጫችን ዘር አልመጣም። ዘር ከአላህ ስብሓነ ወተዓላ ሀያልነት፣ ከአላህ ስብሓነ ወተዓላ ሐኪምነት መገለጫ ባህሪያቶች ወይም መገለጫ ተግባሮቹ አንዱ ነው። ወሚን አያቲሂ ብሎ ነው የገለጸው። የፊታችን መለያየት፣ የቋንቋችን መለያየት፣ የጎሳችን መለያየት እኛን አይለያየንም። ግን እኛ አሁን አንድ የሚመስል ነገር፣ አንድነት ያለን የሚመስል ነገር የሚመጣው መች ነው? ትንሽ መዶሻ ነገር ወይም ኩርኩም ሲያቀምሱን ያላ ያላ። ለምን ሌላ ጊዜ በሰላሙ ጊዜ አንድ አንሆንም? ለምን አንደራጅም? ለምን አንሰባሰብም? ሌላ ጊዜ ያም ጥጉን ይዝና እኹዋ ብዙ አይነት እኹዋ አለ። የእንስሳ እኹዋ ነው አሁን ያለው። ያም ጥጉን ይዝና ጉራጌው ለብቻ፣ ትግሬው ለብቻ፣ አማራው ለብቻ ጥግ ጥግ ይዛል። ምንድን ነው? ምን ችግር አለው? እኔ ኦሮሞ አማራ ሁኜ ትግሬ ሁኜ ከሌላው ጋር መቀላቀል የማልችልበት፣ አብረን የማንሰራበት ምንድን ነው ምክንያቱ? የምናምኖ የወሎ ማህበር የትግሬ ማህበር ብሎ መስረቱ ችግር የለውም። ግን በአንድ የሚያመጣን ነገር ለምን አያሰባስበንም? ቋንቋ፣ ባህል ሸሪዓን እስካልከለፈ ድረስ፣ ሸሪዓን እስካልተጻረረ ድረስ ችግር የለውም። አላህ ነው የፈጠረው። አንተ አላህ የፈጠረውን ነገር አንድ አረጋለሁ አዋህዳለሁ ብትል ከአላህ ጋር ነው ጥልህ እኮ። አንድ ቋንቋ አንድ ምናምን የሚለው እነዚህ አንዳንዶች ምን እንደሆኑ በውጤት በተግባር አይተነዋል። ብዙ አመት ሸውደውን ተጫውተውብን ነበር አይደለ እንዴ? አሁን ግልጥ ወጡ እኮ። አንዳንዶች ምን እንደሆኑ አንድዬ አንድዬ የሚሉት አላማቸው ምን እንደሆነ ግልጽ እየወጣ ነው። አንድ መሆን አይጠበቅብንም። በቋንቋ አንድ ለኢስላም ለመስራት ሙስሊም ሆኖ አብሮ ለመጓዝ አንድ ቋንቋ መናገር አይጠበቅብንም። ሰው እኮ በምልክት ቋንቋም ይግባባል። እንኳን የሚያግባባን እንደ አረብያ ያለ እንደ ቁርአን ያለ ማግባቢያ ዋና መመሪያ እያለን እና እኹዋ ኢስላምያ በመሃላችን መፈጠር አለበት። ችግር ሲከሰት ብቻ ሆ ብሎ መነሳት ሳይሆን፣ ስንኮረኮምና ስንወጋ ብቻ ሳይሆን በደህናው ጊዜ አንድ ላይ የተሳሰርን መሆን አለብን። ወጥ የሆነ አካሄድ እንዲኖረን ማለት ነው። እኹዋ ኢስላምያ ላይ ትልቅ ስራ መሰራት ያስፈልገዋል። ወንድማማችነት የሌለበት ስብስብ ዒዝ ሊያመጣ አይችልም። ወንድማማችነትን ሊያፍረከርክ ወይም ደግሞ ሊበታትን በሚችል ነገር ላይ ሁሉ ጥንቃቄ መውሰድ ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ቅድምም ተጠቅሷል፣ የተለያዩ ጎሳዎችን አሰባስበዋል። ምንም እንኳን አስላቸው ብዙዎቹ ወይም አብላጫዎቹ መጨረሻ ላይ አረብ በሚለው የሚገናኙ ቢሆንም ብዙ ዓመት ሲፋጁ የነበሩ አውስና ኸዝረጅ ብቻ እዚህ መዲና ላይ ያሉት ምሳሌ ናቸው። ስንት ዓመት ሲከታከቱ የነበሩት አንድ ያደረጋቸው ምንድነው? ላኢላሃ ኢለላህ ነው። እዚህ ጋር ሱአል ፈህም አለ። ሆነ የማን ምንድነው አላቅጣጫው የምንረዳበት ሁኔታ አለ። ላኢላሃ ኢለላህ አንድ ያደርገናል ማለት ምንድነው? ኢስላምን በመተግበር ኢስላም በሚወስነው ውሳኔ በፈረደው ፍርድ ሁላችንም በእኩል ዓይን እንታያለን። አንዱ የበላይ አንዱ የበታች አይሆንም። የሰው ልጅ እኩል ነው፣ የሚበላለጠው በኢማን ነው የሚል መርህ ይዘን እንጓዛለን ነው እንጂ አንተ ማንነትህን ጣልና ከኔ ጋር ተጓዝ ማለት አይደለም። ይሄማ የነዛኞቹ ኢስላም አይደለም። ይሄ ሐታ የሌላን ማንነት መገለጫ እንድትላበስ ሁሉ ነው ኢስላም የሚያነሳሳ። ለምሳሌ ቋንቋን እንዲማሩ ሰሐቦችን አዘዋል ረሱል ሰለላሁ ዐለይሂ ወሰለም። የነሱ ያልሆነ ማለት እነ ዕብራይስጥን እነ የመሳሰሉትን በዘመኑ የነበሩ ዓለም አቀፍ ቋንቋዎች የሚባሉትን እንዲማሩ አዘዋል። ይሄ ውሸት ነው፣ በሲራ የተጠቀሰ ነገር ነው። የተማሩም ነበሩ መጻፍ የሚችሉ ከሰሐቦች መካከል። ይሄ ምንድነው የሚያስጨብጠን? ቋንቋ አይለያይህም ማለት ነው። የሌላው መገለጫ አንተን አይለይህም። አንዳንዶች ከነበረብን ተጽዕኖ አንጻር ማለት ነው የሆነ እኛም የማንፈልገው ነገር ሲከሰት ወይም ስንመለከት ቶሎ የማኩረፍ ነገር አለ፣ ቶሎ ተፍሲር የመስጠት እንደዚህ ይሄ አንድነትን ሊያመጣ አይችልም። ኢስላም ምን ብሏል በዚህ ጉዳይ? ይፈቅዳል ወይ? ይሄ ሊያለያየን ይገባል ወይ? ችግሮች ሲፈጠሩም ምንድነው ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል ነው። ወደ መልእክተኛው ወደ አላህ ፍርድና ወደ መልእክተኛው ፍርድ መልሱት ነው። ይህንን ሳናረግ በስሜት ብቻ ተገፋፍተን ሌላው በሚያደርግብን ተጽዕኖና ግፊት ዝም ብለን የምንተም ከሆነ ዒዛችን ሊመለስ አይችልም። ዒዝ ሊመጣ የሚችለው ቢኢማን አንድነት በምንድን ነው? በኢማን እኹዋ በኢማን ወደ መጀመሪያው ነው የሚመለሰው። عمل صالح ቢኢማን ሲሰራ ነው። ዛሬ ኢንፋቅ ማድረግ ምንድን ነው? عمل صالح ነው፣ መልካም ተግባር ነው አይደል እንዴ? በጎ ተግባር ነው። ግን ኢማን ከሌለው ሰው ሲሰጥ እንዴት ዝምዬ ነው ያለው? ሰው ምን ይለኛል? ውሃ በላው ይሄ ሰው ብሩንም አጥቶ አላህ ዘንድ ምንም የለውም። ተረክቱሁ ወሽርካ እያለ ነው። ይዩልኝ ይስሙልኝ ታይታ ገደል ነው የሚገባው ማለት ነው። ከኢማን ጋር የተቆላለፈ ነው ሁሉ ነገር። ኢማናችንን እንፈትሽ። እኹዋ ኢስላምያም ሲባል አንድነታችን ሊመጣ የሚችለው በተውሂድ በኢማን ላይ ከሆነ ብቻ ነው። አለበለዚያ ብዙ የዓለም ተሞክሮን ማምጣት ይቻላል። ከቀደምት ዘመን እስካሁን በቅርቡ የቅርቡ የሰማንያዎቹ በአውሮፓውያን አቆጣጠር የሰማንያዎቹ ትዝታ እዚሁ አፍጋን አካባቢ የተከሰተ ታውቃላችሁ። 13 አንጃዎች ተነስተው ሩሲያን አስወጡ። የተሰባሰቡት ግን ዝም ብለው በቃ ጠላትን ለመመከት ብቻ ነው። ዛሬም በእኛ ውስጥ እያየን ነው። መጀመሪያ ስንሰባሰብ አጀንዳችን አንድ አይነት ነው ወይ? ለመበታተን አይደለም ይህንን የምለው። መሰባሰባችን ኸይር ነው። የተለያየ አጀንዳ የያዙ ሰዎች መተማመን አለባቸው ነው በሚጓዙበት አጀንዳ ላይ፣ በዓላማቸው ላይ። በዋናው ዓላማችን ምንድን ነው? አልኢማን ሊተኩነ ከሊመቱላህ አልዑልያ፣ የአላህ ቃል ከፍ ብላ እንድትታይ፣ የአላህ ቃል የበላይ እንድትሆን ነው ዓላማችን። ይህ ዓላማችን እንዴት ነው መጓዝ ያለብን? ረሱል ሰለላሁ ዐለይሂ ወሰለም በተጓዙበት መንገድ ነው በሚለው ላይ መስማማት መቻል አለብን። በዛ ላይ ሳንስማማ የተጀመረ አንድነት በሆነ ወቅት ላይ የሆነ ያክል ሂዶ በፍጥነት የሚጓዝ በዝግታ stuck ማድረጉ አይቀርም፣ መቆሙ አይቀርም። መጨረሻ ላይ እርስ በርስ ነው የሚመላለሱት ማለት ነው። ይህ ታሪክ የሚያስረዳ ነው። ሐቂቃም ተጨባጩ ይሄ ነው። ስለዚህ እነዚህ ሶስት ነጥቦች ትልቅ ስፍራ ልንሰጣቸው ይገባል። ብዙ ዝርዝር ብዙ የቁርአንና የሐዲስ ማስረጃዎችን ማጣቀስም ይቻላል። ያ አይደለም ቁም ነገሩ። አላህ ኢኽላስ ይስጠኝና እኔንም የምናገረው እንደው አንተ የልጅ እንዴት ይናገረዋል እንባል ከሆነ ውሃ በልቶኛል እኮ እኔ ምንም በቃ خلاص አለቀልኝ። ዜሮ በዜሮ ነው እየተመለስኩ ያለሁት እንዲሁ ጩሄ ማለት ነው። እናንተም አላህ ኢኽላሱን ሰጥቷችሁ በተግባር የምናውለው ያድርገን። አንድ እንድንሆን ኢማናችንን እንመዝን። ኢማናችንን እንመዝን። ኢማን ማለት በቀልብ ውስጥ የተቀረጸና የታተመ ጉዳይ ነው። እርሱን እንፈትሸው፣ ህይወታችንን በእሱ እንምራ። እያንዳንዱ እንቅስቃሴያችንን፣ 3 ደቂቃ ነው የቀረኝ፣ እየቋጨው ነው። እያንዳንዱ እንቅስቃሴያችንን ተግባራችንን በዚህ ሚዛን እንጓዝ። ስንጨቃጨቅ፣ ስንለያይ ወይም ቅሬታ በመሃላችን ሲፈጠር መፈተሻችንና መመዘኛችን ዳኛችን አሁንም ኢማን ይሁን። الإيمان بالله ይሄ ነው መመዘኛችን መሆን ያለበት። القرآن والسنة መመዘኛችን፣ ፍርዳችን በዛ መሆን አለበት። ይህ ከሆነ ዒዝም የመጣው ይሄ ነው፣ የሚመለሰውም በዚህ ነው። ሁለት ንግግሮችን አጣቅሼ እቋጫለሁ ለዚህ አባባል ማለት ነው። ኢማም ሸኽ አልአልባኒ እነዚህን ሁለት ንግግሮች ምን ያሉ? አንደኛው የቀደምት ዘመን ንግግር ነው። ሁለተኛው ደግሞ በዚሁ ክፍለ ዘመን ወይም በ19ኛው መጨረሻና 20ኛው መባቻ ላይ የነበረ ሰው የተናገረው ንግግር ነው። እነዚህ ሁለት ንግግሮች በወርቅ ውሃ ሊጻፉ ይገባል ይላል። ደግሞ የእነዚህ ሰዎች ተከታዮች በተለይ የሁለተኛው የ20ኛው ክፍለ ዘመኑ ተናጋሪ የተናገረውን ንግግር ተከታዮቻቸው ቢተገብሩት ምን ያክል ኢስላም በጎመራ ነበር፣ ፍሬው ባፈራ፣ ዒዙን በተመለከትን ነበር ይላሉ ሼኽ አልአልባኒ። እነዚህን ሁለት ንግግሮች ልጥቀስ። አንደኛው ኢማሙ ማሊክ የተናገሩት ነው። لا يصلح آخر هذه الأمة إلا بما صلحت أولها أو كما قال ኢማሙ ማሊክ። ይህ ትውልድ መጨረሻው ስኬት ላይ ሊደርስ አይችልም የመጀመሪያው ትውልድ ስኬት ላይ በደረሰበት ጎዳና በስተቀር። ዝግ ነው። ስኬት ከፈለግን፣ ሀያልነት የበላይነታችን እንዲመለስ ከፈለግን የቀደምቶቹ የተጓዙበት የቀደምቶቹ መንገድ ይኸው ተነግሯል። በየጊዜውም እየተነገረ ነው። የዕልም ችግር የለብንም። ችግሩ ቅድም ሸኽ ናስር በኦሮምኛ ያሉት ነው። ሁሉም ሲነገር እኔ ብሎ አይጠይቅም። እስቲ እኔ የቀደምቶቹን ጎዳና ተከትያለሁ ወይ በህይወቴ ውስጥ ብሎ አይጠይቅም። ወደ ሌላ እነዚህ እነገሌን ነው እኮ ለማለት የተፈለገው፣ እነገሌ እነገሌ ወደ ሌላ ነው የሚወስደው ማለት ነው። እንደዛ ሳንል እኛ ራሳችን ስኬት ላይ ለመድረስ ከእኔ ልጀምር። ቁ አንፉሰኩም ነው እኮ ቁርአኑ እያለ ያለው፣ ከራስህ ጀምር። ህይወትህ ምን ያክል በኢስላም የተወዛ ነው? ራሳችንን እንጠይቅ ማለት ነው። ሁለተኛው ንግግር የኢኽዋን አልሙስሊሚን የሚባሉ፣ ምናልባት እዚቺ ቃል እዚህ ሀገር ላይም sensitive ነች። ስንቱ sensitive እኮ ቃላት ራሱ አጣን እኮ እንደምን የት እንደምንሄድ እንጃ። እናም እቺ ንግግር ደግሞ የነሱ መስራች የነበረ ሐሰን አልሁደይቢ ሐሰን አልበና የሚባል ከሁለት አንዱ ነው ይባላል። ሪዋያ ሁለት ነው። እሱ የተናገረው ነው ይላል። أقيموا الإسلام في قلوبكم ይላል። በቀልባችሁ ውስጥ ኢስላማዊ ስርዓትን መስርቱ። في بيوتكم በብዙ ሪዋያ ተነግሯል። በቤታችሁ ውስጥ እስላማዊ ስርዓትን መስርቱ። ቤታችን እንዴት ነው ኢስላም? ኢስላም አለ ቤታችን ውስጥ? እንጠይቅ እስቲ። تقم لكم في أرضكم ይላል። በአገራችሁ ላይ ኢስላም የበላይ ሆኖ ትመለከታላችሁ። አንተ እኔ ዛሬ ሙስሊም ትክክለኛ ሙስሊም ከሆንኩ እሱም ያቺም ሁሉም ኢስላም ትክክለኛ ኢስላም በእነሱ ላይ ከተንጸባረቀ ከየት ይመጣል ኩፍር? ዘሎ እኮ አይገባም። አስለን ኩፍር የበላይ የሚሆነው ቅድም ወንድማችን ሙሒዲንም ብሏል። ምንድነው ቁርአኑ የሚለው? الذين آمنوا يقاتلون في سبيل الله والذين كفروا يقاتلون في سبيل الطاغوت فقاتلوا أولياء الشيطان إن كيد الشيطان كان ضعيفا። እንደውም ስትዋጋቸው ስትታገላቸው ናቸው የሸይጣን ሰራዊቶች ድክምክማቸው ልምሽምሽ የሚሉት በቁርአኑ መሰረት። መዋጋት ማለት የጥይት ብቻ አይደለም። የጥይቱ ቀላል፣ እነሱም ደፍረው አይገጥሙንም። እንደማይችሉ ማውቀው ከክፍለ ዘመን ጀምሮ አቁመውታል። እነሱ አሁን ፊት ለፊት ግጥሚያ አይደለም ያዙት፣ ውስጥ ለውስጥ ነው። የዚህኛው በቃ እኮ አንተ የምትችለውን ትመክታለህ፣ ካልሆነም ወንድነት ነው ይዋጣልህና ያልቅለታል። ያ አይደለም። ማንነታችን ተሰልቧል። ውስጣችን የለም ኢስላም ቀፎ ኢላ መን ረሒመ ረቢ ቀፎ ነው እየተጓዘ ያለው። ያን ማስተካከል መቻል አለብን ነው እነዚህ ሁለት ንግግሮች የሚሉት። ምን ያህል ሀሳቤን ሰብሰብ አድርጌ መልእክቴን አስተላልፌያለሁ። አላሁ አዕለም። ኸይር ተናግሬ ከሆነ ከሚን አላህ ነው።
ሰዎችን የሚነካ ወይም ሰዎችን የሚቆረቁርና የሚኮሰኩስ ነገር ካፌም ወጥቶ ከሆነ من الشيطان ومن نفسي፣ አላህ ከምህረቱ አይከልክለኝ እላለሁ። እንግዲህ ይህ መድረክ ዋናው የተሰባሰብንበት ለወንድሞቻችን ድጋፍ እንድናደርግና ይህን ድጋፍ ያው አገሪቱ በምትፈቅድበት ወይም የዚህ አካባቢ ስርዓት በሚፈቅድበት መልኩ እየተካሄደ ነው። አሁንም እንደዚሁ ምንችለውን በዛው መስመር እንጓዝ። እዚህ መድረክ ላይ የሚደረግ ነገር አይኖርም። እናም ግን ይህ መድረክ ዋና ፍሬው እንደኔ እንዲህ መገናኘታችን ነው። ይህ የመገናኛ መድረክ እንዲደጋገም እንነጋገርበት፣ እንወያይበት፣ አስተያየት እንስጥበት የሚል አማና ጭምር ወይም አስተያየት ጭምር በመጨረሻ ላይ በመስጠት እዚሁ ላይ ቋጫለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ አሽረፊ ኸልቅ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።